ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሜሉ ቻናል ተከታዮች እንደምናላችሁ፣ በያላችሁበት ቦታ ሰላምታዬ ይድረስ። አዲስ መረጃ ይዤላችሁ መጥቻለሁ። እንግዲህ ኩዌቶችን በተመለከተ ነው አዲስ መረጃ ይዤላችሁ የመጣሁትኝ። ከከፋላ ውጭና እንዲሁም ደግሞ የመኖሪያ ካርድ የሌላቸው ዜጎች አፈሳ ወይንም ወደ እስር ቤት እየተወረወሩ ስለሆነ በዛሬው ዕለት የኩዌት መንግስት ያወጣው ሕግ ነው። ህገወጥ የሆኑ ዜጎች ማንኛውንም ዜጋ መኖሪያ ፈቃድና እንዲሁም ደግሞ ከከፋላ ውጪ የሚሰሩ፣ ጠፍተው የሚሰሩ ዜጎቻችንን ወደ እስር ቤት እየገቡ ስለሆነ ጥንቃቄ አድርጉ ለማለት ነው የገባሁት አሁን ማለት ነው። ሁላችሁንም እንግዲህ ጥንቃቄ አድርጉ። ሁለተኛው የሳውዲ ስቃይ እንዳይደገም በኩዌት ላይ ያላችሁ ጥንቃቄ አድርጉ። መረጃ ላልሰማችሁ መረጃ አድርሱላቸው። እንግዲህ share በማድረግም like በማድረግም ይሄን መረጃ አድርሱ። ዜጎች ትኖራላችሁ፣ ህገወጥና እንዲሁም ደግሞ ከካፋላ ውጭ የምትሰሩ፣ መኖሪያ ካርድ ሳይኖራችሁ እዛ ሀገር ላይ የምትኖሩ፣ በኩዌት የምትኖሩ ውድ ኢትዮጵያውያን ጥንቃቄ እንድታደርጉ ማሳሰቢያ ነውና ጥንቃቄ አድርጉ። እንግዲህ ለረጅም ጊዜ ሳውዲ ላይ የነበረውን ስቃይ አይታችኋል። ህገወጥ ሆነው የሚሰሩት ናቸውና የሚሰቃዩት፣ ጥንቃቄ አድርጉ። ሁለተኛው ሳውዲ እንዳይሆን በኩዌት ደግሞ ይሄንን ነገር ጥንቃቄ አድርጋችሁ እንድትንቀሳቀሱ ነው የምለው። ወቅቱ የረመዳን ነው፣ የረመዳን ጾም ነው። እንግዲህ ለሙስሊም እህት ወንድሞቼ እንኳን ለታላቁ የረመዳን ጾም አደረሳችሁ ልል እወዳለሁ። እንግዲህ ጥንቃቄ አድርጉ። የተጠነቀቀ እያዳመጠ ያተርፋልና ወጣ ወጣ አትበሉ። ህገ ወጦች እንግዲህ ከተት ብላችሁ ስራችሁን ስሩ ነው የምለው። ይሄ ነው እንግዲህ ያለኝ እኔ መረጃ፣ አዲስ መረጃ ነው። ይሄ መረጃ እየሰማችሁ ያላችሁኝ ውድና የተከበራችሁ ቤተሰቦቼ like፣ share በማድረግ ለወዳጆቹ ለጓደኞቹ ያድርሱ። መረጃ ሲኖር እንቀባበል፣ ጓደኞቻችንን ዜጎቻችንን እንታደጋለን ማለት ነው። ያው ህገወጥ ሆኖ መስራት ባይፈቀድም ህገወጦችን አናበረታታም። ኮንትራት ያላችሁም ለመጥፋትም ለመውጣትም አትሞክሩ። ወደ ሀገር መሄድ ይቀላል እና በሰው ሀገር ሆናችሁ እስራት በጣም ይከብዳል። ታዩታላችሁ እንግዲህ የሳውዲን ያላየ አይቀጣም፣ ዳግም ህገወጥ ሆኖ አይሰራም ለማለት ነው። እንግዲህ ጥንቃቄ አድርጉ ነው የምለው። የነበረኝ መረጃ ይሄንን ይመስላል። አብሬያችሁ ቆየሁት። ሜሎናይት ነኝ። እንግዲህ በቀጣዩ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን። Like, share እያደረጋችሁ፣ comment እያደረጋችሁ፣ subscribe ያላደረጋችሁ ይሄን ቻናል በአጋጣሚ አግኝታችሁ የምታዳምጡ ካላችሁ subscribe በማድረግ የደውል button ኗን በመጫን ቤተሰብ መሆን ይቻላልና መልካሙን ሁሉ ተመኘውላችሁ። Bye bye።